አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት የትምህርታችን ርዕስ ሐዋርያው ቶማስ የሚል ነው። እግዚአብሔርን አጋዥ አድርገን ትምህርታችንን እንጀምራለን። እግዚአብሔር ምስጢሩን እንዲገልጥልን በቅዱሳን ሕይወት ውስጥ ደግሞ የፈጸመውን አስደናቂ ነገር እንድንረዳ ደግሞም የቅዱሳንን ሕይወት እኛም በዘመናችን እንኖረው ዘንድ ጸጋውን እንዲያበዛልን አምላካችንን እግዚአብሔርን በጸሎት እንለምናለን። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
ስመ መልካሙ አምላካችን ሆይ ከፍ ከፍ እናደርግሃለን።
አሜን።
በቸርነት በልዩ ጥበቃ እየመራ እያሻገርክ እያጽናና እያበረታ ወጀቡን ማዕበሉን ሁሉ እየቀዘፍክ የዛሬ ሰው ስላልከን ጌታ ሆይ እናመሰግንሃለን።
አሜን።
አቤቱ ጌታ ሆይ ቃልህ ከውቅያኖስ ስለሚጠልቅ፣ ቃልህ ከከፍታዎች ይልቅ ምጡቅ ስለሆነ፣ ቃልህ ከዳርቻዎች ይልቅም ሰፊ ስለሆነ፣ ቃልህ ከባህር አሸዋ ይልቅ ብዙ ስለሆነ፣ ቃልህ ከሰማይ ከዋክብት ይልቅ የማይቆጠር ስለሆነ ጌታ ሆይ በየዕለቱ ፍቺው ስለሚያበራው ቃልህ ስለደረስንበትና ስላልደረስንበት ያንተ ምስጢር ክብርና ምስጋና ለአንተ ይሁን።
አሜን።
እንደ ቸርነትህ እንደ ምሕረትህ ታላቅነት የባሪያዎችህን ዘመናችንን፣ ወራቶቻችንን፣ ቀኖቻችንን፣ ሰዓቶቻችንን፣ ደቂቃዎቻችንን በመንፈስ ቅዱስ ባርክ።
አሜን።
ጌታ እግዚአብሔር ሆይ ሕሊናን በሚክሰው ጌታ ሆይ የኃጢአታችን ሙሉ ዋጋ ክፍያ በሆነው በቀራንዮ አደባባይ በፈሰስከው በንጹሕ ደም መተላለፋችንን ሁሉ ይቅር በል።
አሜን።
በደላችንን ሁሉ ይቅር በል።
አሜን።
ሐሳባችን የተቀደሰ፣ ምኞታችን የተቀደሰ፣ ንግግራችን የተቀደሰ፣ ምርጫችን የተቀደሰ፣ እርምጃችን የተቀደሰ፣ የምንኖርበት ስፍራ፣ ቦታ፣ ጊዜ፣ የምናገኛቸው ሰዎች፣ የምናልፍበት ሁኔታ ሁሉ የተቀደሰ ይሁንልን።
አሜን።
ጌታ ሆይ እንደ ቸርነትህ ስለ ሐዋርያው ስለ ቶማስ ደግሞ ለባሪያዎችህ እንድትገልጽልን በዚያ ውስጥም ደግሞ የሚያንጽ ቅብዓትህን ለባሪያዎችህ እንድትልክልን እንማልድሃለን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተው ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
ርዕሳችን ሐዋርያው ቶማስ የሚል ነው። ብሉይ ኪዳንን ስናጠና ለእስራኤል ቤት መመስረት 12ቱ ነገድ አዕማድ ነበሩ። እንደዚሁም ለአዲሲቷ እስራኤል ለቤተ ክርስቲያን መመስረት 12ቱ ሐዋርያት አዕማድ ናቸው። እነዚህ በምድር ላይ የታወቁ ብቻ ሳይሆን በሰማይም ስሞቻቸው የተመዘገቡ የታወቁ ናቸው። ሐዋርያት የአዲሲቷ ቤተ ክርስቲያን የመጀመሪያዎቹ አባላት ናቸው። ሐዋርያት ወንጌልን ለዓለም ሁሉ ያደረሱ በመንፈስ ቅዱስ ኃይል ጠፍ የሆነውን ከእውነት የራቀውን ዓለም በወንጌል ያረሱ ናቸው። ከነዚህ የእውነት ምስክሮች አንዱ ሐዋርያው ቶማስ ነው። ከነዚህ የእውነት ምስክሮች አንዱ ማን ነው? ሐዋርያው ቶማስ ነው። ስለ ሐዋርያት ስናጠና ጌታችን ኢየሱስ ክርስቶስ እያንዳንዳቸውን በስማቸው ይጠራቸው ነበረ። ስለዚህ ጌታችን ኢየሱስ ክርስቶስ እያንዳንዳቸውን በስማቸው የሚጠራቸው ከሆነ እኛም የሐዋርያትን ዝርዝር ማወቅ አለብን ማለት ነው። በማቴዎስ ወንጌል በምዕራፍ 10 ቁጥር 1 እስከ 4 እንደዚሁም በማርቆስ ወንጌል ምዕራፍ 3 ቁጥር 16 ጀምሮ የ12ቱን ሐዋርያት ዝርዝር እናገኛለን። ጌታችን ኢየሱስ ክርስቶስ ሲጠራቸው እናያለን። የሐዋርያት አጠራርን ስንመለከት ወይም ስማቸው ሲጠራ ስንመለከት መጀመሪያ የሚጠራው ማን ነው? ስምዖን ጴጥሮስ ነው። ከስምዖን ጴጥሮስ በፊት እንድርያስና ዮሐንስ ወደ ጌታ መጥተዋል። ለጴጥሮስ ወደ ክርስቶስ መምጣት ምክንያት የሆነው ወንድሙ ማን ነው? እንድርያስ ነው። ነገር ግን ጴጥሮስ አንደኛ በዕድሜውም ሁለተኛ በባለ አደራነቱም መጀመሪያ ይጠራ ነበረ። ከሌሎቹ ደቀ መዛሙርት ይልቅ ወንጌላትን ስናገላብጥ፣ መልእክታትን ስናገላብጥ ድካሙንም ብርታቱንም በቀላሉ የምናውቀው የማንን ነው? የጴጥሮስን ነው። ለምን ስንል ጴጥሮስ ሕይወቱ አደባባይ ነበረ። ጴጥሮስ ሕይወቱ የተገለጸ ነበረ። ጴጥሮስ የሚሰረሰር ሰው አልነበረም። ጴጥሮስ ጓዳ ያለው ሰው አልነበረም። ጴጥሮስ ጀርባ ያለው ሰው አልነበረም። ጴጥሮስ ግልጽ ሰው ነበረ። ጴጥሮስ ግልጽ ሰው ብቻ አይደለም። ጴጥሮስ ራሱን ሆኖ ጌታን የሚከተል ነው። ጴጥሮስ ላመነበት ነገር ይሉኝታ አልነበረውም። ጴጥሮስ ጌታችን ኢየሱስ ክርስቶስን ይከተለው የነበረው እንደ ሕፃን ልጅ ነበረ። ጌታን ለመከተል ምንም አይነት ፕሮቶኮል አልነበረውም። ምንም አይነት የክብር ጥንቃቄ አልነበረውም። ስለዚህ በጌታ የተወደደ ሆነ። ስለዚህ አደራ የሚቀበል ሆነ። ይልቁንም ወገኖቼ ጴጥሮስ መውደቅንም መነሳትንም የሚያውቅ ነው። መውደቅና መነሳት ያለበትን የምዕመናንን ሕይወት ያገለግል ዘንድ መውደቅና መነሳት የሚያውቀውን እርሱን ባለ አደራ አደረገው። ወገኖቼ መውደቅን የሚያውቁ ሰዎች ለወደቁ የሚራራ ልብ አላቸው። ጌታ ወደ ዓለም የላከው ዳኞችን አይደለም። ጌታ ወደ ዓለም የላከው ፈራጆችን አይደለም። ጌታ ወደ ዓለም የላከው ወንጌላውያንን ነው። ለጠፋው ዓለም፣ ለኃጢአተኛው ዓለም፣ ሞት ለተፈረደበት ዓለም መድኃኒት ተገኝቷል፣ እሱም ክርስቶስ ነው ብለው የሚያወሩ ሐዋርያትን የላከው። ስለዚህም ያንን ጴጥሮስን መውደቅና መነሳት የሚያውቀውን በመጀመሪያ ጌታ ይጠራው ነበረ። ከዚያ በኋላ እንድርያስ ይጠራል። ከዚያ በኋላ ያዕቆብ ይጠራል። ከዚያ በኋላ ደግሞ ዮሐንስ ይጠራል። እነዚህ የመጀመሪያዎቹ የጌታችን የኢየሱስ ክርስቶስን ጥሪ ሰምተው የመጡ ናቸው። ስለዚህ በእግዚአብሔር ቤት ውስጥ ቀድመው የገቡ ክብር ሊሰጣቸው ይገባል ማለት ነው። ሐዋርያው ጳውሎስ እንኳን ምን ብሏል? ጌታን በማመን ለቀደሙኝ ለነገሌ ሰላምታ አቅርቡልኝ ይላል። ስለዚህ በመንፈሳዊ ቤት ውስጥ ሁላችንም ክርስቲያኖች ብንሆንም፣ ሁላችንም አንዱን የክርስቶስን ጸጋ ብንካፈልም በማመን ለቀደሙን ክብር ሊኖረን ይገባል። በማመን ለቀደሙን ቅድሚያ ልንሰጥ ይገባናል። ስለዚህ የሐዋርያትን የስማቸውን ዝርዝር ማወቅ አለብን። ምክንያቱም ጌታችን ኢየሱስ ክርስቶስ በስማቸው ተርታ ሁል ጊዜ ይጠራቸው ነበረ። ልብ አድርጉ። አምላካችን በስማችን የሚጠራን ወዳጃችን ነው። እያንዳንዳችንን በስማችን ያውቀናል። ምንም እንኳ በጉባኤ ብንቀመጥ፣ ምንም እንኳ በቤተ ክርስቲያን ብንታወቅ፣ እርሱ ግን እያንዳንዳችንን በግለሰብነታችን፣ እንደየስሜታችን፣ እንደየድካማችን፣ እንደየብርታታችን ያውቀናል። በጉባኤ እንኳ እየተናገረ እንደገና በልባችን በመንፈሱ አማካኝነት ይናገረናል። ምክንያቱም መንፈስ ቅዱስ በድምፅ በሰባኪው ያለ ድምፅ ደግሞ በሕሊናም ይናገራል። የምንሰማውን ቃል ይሄ አንተን የሚመለከት ነው ይላል። የምንሰማውን ቃል ከሕይወታችን ጋር እያነጻጸረ ያዋህድልናል። የምንሰማውን ቃል ከሕይወታችን ጋር እያነጻጸረ በልባችን ያትምልናል። ልብ አድርጉ። መንፈስ ቅዱስ በድምፅ፣ መንፈስ ቅዱስ ያለ ድምፅ ይናገራል። እግዚአብሔር ይመስገን። የሐዋርያት የሥራ ጠባያቸውን ስንመለከት ቢያንስ ሶስት ነው። የመጀመሪያው ምንድነው? አሳ አጥማጅነት ነው። ሁለተኛው ምንድነው? አናጢነት ነው። ሶስተኛው ማቴዎስን የሚመለከተው ቀራጭነት ነው። ጌታ ከሶስት አይነት የሙያ ዘርፍ ደቀ መዛሙርትን ወይም ሐዋርያትን ጠራቸው። ልብ አድርጉ። እነዚያ አሮጊቱን እስራኤል የመሰረቱ 12ቱ ነገደ እስራኤል ወይም 12ቱ የነገድ አባቶች የከነዓን ገበሬዎች ነበሩ። የከነዓን ገበሬዎች ነበሩ። እግዚአብሔር የሚመርጠን በላይ መስፈርት አይደለም። እግዚአብሔር የሚመርጠን በውስጣችን መስፈርት ነው። እግዚአብሔር የሚመርጠን በመቻል መስፈርት አይደለም። እግዚአብሔር የሚመርጠን በእምነት መስፈርት ነው። ስለዚህም 12ቱን ሐዋርያት ስንመለከት ስራቸው መናኛ ይመስል ይሆናል። 12ቱን ሐዋርያት ስንመለከት ስራቸው ዝቅተኛ ይመስላል። ምንም እንኳን ከምግቦች ሁሉ አሳ ቢበልጥብንም አሳ አጥማጅ ግን ለኛ ብዙ ክብር ያለው አይደለም። ዘመናትን ተሻግሮ ዛሬ ላይ ምንም እንኳን አናጢ በሰራው ቤት ብንጠለልም፣ ነገር ግን የአናጢነት ሙያን በቅጡ አላከበርነውም። ቤቱን እንኖርበታለን፣ ሰሪውን ግን አናከብረውም። ቀራጭንም ስንመለከት በዛ ዘመን ለሮማ መንግስት ግብር የሚሰበስብ ነውና እንደ ባንዳ ይታይ ነበረ። ስለዚህ ጌታ ከተናቀ ስፍራ ላይ ሐዋርያትን ጠራ። ጌታ ከተናቀና ከወደቀ ስፍራ ላይ ሰዎችን የሚጠራበት ምክንያት ምንድነው ስንል ከእግዚአብሔር ሊለያቸው ከሚችል ኩራትና ትምክህት ለማዳን ነው። እርሱ ምንም የሚመኩበት የሌላቸው ድሆችን ይመርጣል። እሱ ምንም የሚመኩበት የሌላቸው ምስኪኖችን ይመርጣል። ከሐዋርያት መካከልም የፖለቲካ አመለካከት የነበረው አንድ ሰው ነበረ። ይህ ሰው እስራኤል ከሮማውያን ባርነት ነፃ የምትወጣው በነፃነት ትግል ነው ብሎ የአርበኞች ማህበርን የሚደግፍና የተቀላቀለ ሰው ነው። እርሱ በሐዋርያት ዝርዝር ውስጥ ቀነናዊው ስምዖን ተብሏል። ቀናተኛው ስምዖን፣ ብሔራዊ ስሜት የነበረው ስምዖን ማለት ነው። ያ ሰው ማን ነው? ናትናኤል ነው። ልብ አድርጉ ወገኖቼ፣ ጌታችን ኢየሱስ ክርስቶስ ይህንን ደቀ መዝሙር አንድ ቀን እንኳን ስለ አመለካከቱ አላናገረውም። ምክንያቱም በጌታችን በኢየሱስ ክርስቶስ አገልግሎት ውስጥ በትምህርት የሚለወጡ አሉ፣ ትምህርት ጠባያቸውን የሚገርዝላቸው አሉ፣ መንፈስ ቅዱስ ደግሞ ጠባያቸውን የሚገርዝላቸው አሉ። ስለዚህ ጌታ እስከ መረዳት ድረስ፣ ጌታ እስከ መንፈሳዊ አካለ መጠን ድረስ፣ ጌታ እስከ እርደተ መንፈስ ቅዱስ ድረስ ሁሉንም ታገሳቸው። የሚያሳድገን በእግዚአብሔር ቤት ውስጥ የእግዚአብሔር ትዕግስት ነው። የእግዚአብሔር ትዕግስት ነው። ስለዚህ ከሐዋርያት መካከል አንዱ እስራኤል ነፃ መውጣት ያለባት በትግል ነው ብሎ የሚያምን ነበረ። ይሄ ሰው ክርስቶስን ካገኘ በኋላ ወደዚህ ተግባሩ ሲመለስ ግን አናይም። ምክንያቱም በወንጌል ውስጥ የተረዳው አንድ ነገር ነበረ። እሱ ምንድነው ስንል ከስጋ ነፃነት የነፍስ ነፃነት ይቀድማል። ከስጋ ነፃነት የነፍስ ነፃነት ይቀድማል። የስጋ መጨቋቆንን የሚወልደው ምንድነው ስንል የነፍስ ነፃ ለመውጣት ነው። ነፃ ያልወጣች ነፍስ ሌላውን በመርገጥ ሌላውን በመግዛት ነው የምትደሰተው። ነፃ የወጣች ነፍስ ግን በፍቅርና በትህትና ነው የምትደሰተው።
ልብ አድርጉ። አሁንም የጌታን ሐዋርያት በቀላሉ ለመያዝ እንዲረዳን ሁለት ሁለት ስያሜ ያላቸው ስድስት ደቀ መዛሙርትን እንኳን ማስታወስ በቀላሉ እንችላለን። ከ12ቱ ሐዋርያት ስንት ስምዖኖች ነበሩ? ሁለት። አሁንም ከ12ቱ ሐዋርያት ውስጥ ስንት ያዕቆቦች ነበሩ? ሁለት። የዘብዴዎስ ልጅ ያዕቆብና የእልፍዮስ ልጅ ያዕቆብ። አሁንም ሁለት ይሁዳ ነበሩ። የያዕቆብ ወንድም ይሁዳና የአስቆሮቱ ይሁዳ ጌታን የሸጠው። ስለዚህ በቀላሉ የስድስት ደቀ መዛሙርትን ስም መያዝ ችለናል ማለት ነው። ልብ አድርጉ ወገኖቼ፣ በመጽሐፍ ቅዱስ ውስጥ የተጠቀሱልን ታሪኮች የተቀደሱ ታሪኮች ናቸው። የምንማርባቸው፣ የምንገሰጽባቸው፣ የምንመከርባቸው የተቀደሱ ታሪኮች ናቸው። ይልቁንም የቅዱሳን ገድሎች፣ የሐዋርያት ተጋድሎች ሲነገሩ እኛንም ለገድል ያነሳሱናል። ክርስትናችንን በምን ያህል ዋጋ እንደያዝነው እንመዝንባቸዋለን። የቅዱሳን ታሪክ መንፈሳዊ ቱንቢ ነው። ምን ያህል ከመሰረቱ አፈንግጫለሁ፣ ምን ያህል ከቀደመው ስርዓት ወጥቻለሁ ለማለት ህንጸታችንን የምንለካበት ቱንቢ ነው። አናጢው ቱንቢውን ከላይ ወደ ታች ወረውረዋል። ህንፃው ከመሰረቱ አፈንግጧል ወይስ አላፈነገጠም? የሐዋርያትን ታሪክ ስንማር ከሐዋርያት ትምህርት ወጥተናል ወይስ በሐዋርያት ትምህርት ተገኝተናል የሚለውን መመዘኛ ይሆነናል፣ መለኪያ ይሆነናል። ልብ አድርጉ። በዘመናት ሁሉ ቋንቋ ይለዋወጣል፣ ሃይማኖት ግን አይለወጥም። ሃይማኖት እንደ ሐዋርያት ነው፣ ቋንቋ ግን እንደ ዘመኑ ነው። ሃይማኖት እንደ ነቢያት ነው፣ ቋንቋ ግን እንደ ዘመኑ ነው። ምክንያቱም ሃይማኖት ማለት የጊዜ ተጽዕኖ የሌለበት፣ ስልጣኔ የማይሽረው፣ ታሪክ የማያገለባብጠው ያ ጽኑ እግዚአብሔር ማለት ነው። እግዚአብሔር ራሱን የሚያሳድግ እግዚአብሔር አይደለም። እግዚአብሔር የዘላለሙ ሥላሴ ነው። እግዚአብሔር የዘላለሙ ጌታ ነው። እግዚአብሔር የዘላለሙ አምላክ ነው። የዘላለሙም አምላክ ተገለጠለት ይላል። እሱ የዘላለም አምላክ ነው። እሱ የዘላለም ሥላሴ ነው። እሱ የዘላለም አልፋ ኦሜጋ ነው። ሐዋርያትን ስንመለከት አሁንም የተለያየ ጠባይ የነበራቸው ነገር ግን የክርስቶስ ፍቅር ያስማማቸው ነበሩ። ሰውን የሚያገናኘው ማዕከል ነው። ሰውን የሚሰበስበው ጥላ ነው። ሰውን አንድ የሚያደርገው መሪው ነው። ኢየሱስ ክርስቶስ መሪያቸው ነበረ። ስለዚህም የተለያየ ቋንቋቸውን አንድ አደረገላቸው። ኢየሱስ ክርስቶስ ጥላቸው ነበረ። ከተለያየ የሥራ ዘርፍ፣ ከተለያየ ማንነት ሰበሰባቸው። ኢየሱስ ክርስቶስ ማዕከላቸው ነበረ። የማይገናኙትን አገናኛቸው። እግዚአብሔር ይመስገን። በቤተ ክርስቲያን ውስጥ ከተለያየ ሙያ፣ ከተለያየ አመለካከት፣ ከተለያየ ርዕዮተ ዓለም ልንመጣ እንችላለን። ነገር ግን በክርስቶስ አንድ እንሆናለን። ስለዚህ ከሐዋርያት መካከል ስንመለከት በጠባያቸው ፈሪዎች የነበሩ ነበሩ። ጴጥሮስን ታስታውሳላችሁ? ፈሪ ነበረ። ፈሪ ነበረ። ኢየሱስ ክርስቶስ ጌታችንን የካደው በአንዲት ገረድ ፊት ነው። ቃሉ የንቀት እንዳይመስላችሁ። በዛ ዘመን ገረዶች የሚሆኑ የቤት ሰራተኞች የሚሆኑ አብዛኛዎቹ የተሸጡ ናቸው። ስለዚህ እነኚህ የሚኖሩት በፍርሃት በጭንቀት ነው። ጴጥሮስ የፈራው ወይ ወታደር አይደለም፣ የፈራው ወይ ካህናትን አይደለም፣ የፈራው ፈሪዖን ነው።
ነገር ግን ጌታ ይህንን ሰው ባላደራ አደረገው። ሁላችንም ብንሆን ወገኖቼ፣ ሁላችንም ብንሆን ከሳምንት በፊት አላውቀውም ብሎ የካደውን፣ አላውቃችሁም ብሎ የካደንን በጎቼን ጠብቅ፣ ጠቦቶቼን ጠብቅ፣ ግልገሎቼን አሰማራ ብለን አደራ አንሰጠውም። ጌታ ግን እያመነብን ለታማኝነት ያበቃናል። ወገኖቼ የማይታመኑ ሰዎችን እንዲታመኑ የሚያደርጋቸው ምን ይመስላችኋል? አደራ አደራ። የሚረብሹ ሰዎችን የጸጥታ አደራ ስንሰጣቸው ከወትሮ ይልቅ ጸጥ ይላል። የሚዘርፉ ሰዎችን ዕቃ ጠብቁ ስንላቸው ከቀድሞ ይልቅ በጣም በጥንቃቄ ወፍ እንኳ በአየር እንዳያልፍ ይከላከላሉ። ሰዎችን ወደ ታማኝነት የምናመጣቸው እምነት እየጣልንባቸው ነው። እምነት እየጣልንባቸው ነው። ስለዚህ ጌታ እምነት ሲጥልበት ጴጥሮስ ምን ሆነ? ታማኝ ሆነ። ይሄ ብቻ አይደለም። በመንፈስ ቅዱስ አሮጌው ማንነቱ ለቀቀውና በበዓለ 50 በመንፈስ ቅዱስ አዲስ ሰው ሆኖ እናንተ የገደላችሁትን ኢየሱስ ክርስቶስን አለ። በገዳዮች ፊት ቆሞ እናንተ የገደላችሁት ኢየሱስ ክርስቶስ እግዚአብሔር ከሙታን አስነሳው፣ ወይም እግዚአብሔር በመሆኑ ከሞት ተነሳ አለ። ይህንን ድፍረት ምን ሰጠው? ወንድነት አይደለም፣ መንፈስ ቅዱስ። እግዚአብሔር ይመስገን።
አሜን።
ወንድነት የሚደፍረው ለስጋ ኑሮ ነው። ለእግዚአብሔር የሚያስጨክን መንፈስ ቅዱስ ነው። ሰው በወንድነቱ ለኑሮው ነው ዘብ የሚቆመው። ሰው በወንድነቱ ለኑሮ ነው የሚጨክነው። ለእምነቱ የሚጨክነው በመንፈስ ቅዱስ ነው። ስለዚህ ከሐዋርያት መካከል የተለያየ ጠባይ ነበራቸው። ጴጥሮስ ፈሪ ነበረ። ቁጠኞች ደግሞ ነበሩ፣ እነ ዮሐንስና ያዕቆብ። ጌታ እንኳ ቦአኔርጌስ እስኪላቸው የነጎድጓድ ልጆች እስኪላቸው ቁጠኛ ነበሩ። እነዚህን የማይቀበሉን መንገድ የዘጉብን እሳት ከሰማይ አውርደህ ለምን አታጠፋቸውም አሉ። በጣም ቁጠኞች ነበሩ። ጌታ እነኚህንም አሁንም የያዘ የሚደንቅ ነው። እግዚአብሔር ይመስገን።
አሜን።
ይሄ ብቻ አይደለም፣ ደፋሮችም ነበሩ። ከደፋሮቹ አንዱ ማን ነው? ቶማስ ነው። ርዕሳችን ምንድነው? ሐዋርያው ቶማስ። ከጌታችን ከኢየሱስ ክርስቶስ ሐዋርያት ቢያንስ 11ዱ የገሊላ ሰዎች ነበሩ። ከጌታችን ከኢየሱስ ክርስቶስ ሐዋርያት 11ዱ ከየት ነበሩ? ከአስቆሮቱ ይሁዳ በቀር 11ዱ የገሊላ ሰዎች ነበሩ። የገሊላ ሰዎች እምነት አላቸው፣ ሕይወትም ይታይባቸዋል። እምነታቸውን የኔ እምነት ይበልጣል ብለው ለመታገል አይደለም የያዙት፣ እምነታቸውን ለማመን ነው የያዙት። እንደዚህ አይነት ስሜት የነበራቸው በደቡብ በኢየሩሳሌም የሚኖሩ ነበሩ። ጌታ ከነሱ ደቀ መዛሙርትን አልጠራም። ምክንያቱም እነኚህ ሰዎች የእምነት ስርዓት አላቸው፣ የእምነት ልብ ግን የላቸውም። እምነትን ያለ ፍቅር ነው የያዙት። እምነትን ያለ ትህትና ነው የያዙት። እምነትን በቡድን ስሜት ነው የያዙት፣ የኔ ይበልጣል ለማለት። ልብ አድርጉ። አንድ ሊቅ እንደውም ምን ብለዋል? ለልጃቸው በጻፉት ላይ ልጄ ሆይ ከሃይማኖት ሁሉ ወንጌል ትበልጣለች ነው፣ ከሃይማኖት ሁሉ ክርስትና ትበልጣለች፣ ከመጻሕፍት ሁሉ ወንጌል ትበልጣለች። ይህንን ስልህ ግን የኔ ሃይማኖት ክርስትና የኔ መጽሐፍ ወንጌል ይበልጣል ብለህ እንድትመካ አይደለም፣ እንድትኖርበት ነው። እግዚአብሔር ሃይማኖት የሰጠን ወገኖቼ፣ እግዚአብሔር መጻሕፍትን የሰጠን እንድንመካበት ሳይሆን እንድንኖርበት ነው። ስለዚህ የሚበዙት የገሊላ ሰዎች ነበሩ። ከጌታችን ከኢየሱስ ክርስቶስ ሐዋርያት ስም የተለወጠላቸው ነበሩ። ስም የተለወጠለትን አንዱን ነው የምናስታውሰው። እሱ ማን ነው? ስምዖን ጴጥሮስ። የቀደመ ስሙ ምን ነበረ? ስምዖን ነበረ። ጌታ ሁለት ጊዜ ነው ስሙን የቀየረለት። መጀመሪያ ያገኘው ቀን ምን አለው? ጴጥሮስ ትባላለህ፣ አንተ ኬፋ ነህ፣ ጴጥሮስ ትባላለህ አለው። ኬፋ ጴጥሮስ ሁለቱም አንድ ትርጉም ነው፣ አለት ማለት ነው። ልብ አድርጉ ወገኖቼ፣ ከጥሪው በኋላ ጴጥሮስ ሕይወቱ በጣም የሚዋዥቅ ነበረ። ማቴዎስ 16ን ስታነቡ እንኳ በአንድ ምዕራፍ በሁለት አንቀጽ ውስጥ የተመሰገነና የተወቀሰ ሰው ነው። አባቴ ነው የገለጠልህ ተብሎ እንደገና ዝቅ ስትሉ ሂድ አንተ ሰይጣን። እንደዚህ አይነት ፍርክርክ የነበረውን ሰው ጌታ ሲጠራው አለት ነህ አለው። ምክንያቱም ጌታ የሆነውን ሳይሆን የምንሆነውን ነው የሚናገረው። ዛሬ ምንም ልንሆን እንችላለን፣ ፈሪ ልንሆን እንችላለን፣ እንደ ሸምበቆ ተወዛዋዦች ልንሆን እንችላለን። ጌታ ግን የዛሬውን ሳይሆን የምንሆነውን ነው የሚናገረው። እግዚአብሔር ይመስገን። እሱ ነጋችንን ሲናገር ወዳየልን መገስገስ እንጀምራለን። ወዳየልን ሁላችንም ብንሆን በሕይወታችን የተራመድነው በጎ ሰዎች ወዳዩልን ራእይ ነው። ዛሬም ለሰዎች ያለን መልካም ራእይ፣ ለሰዎች የሚታየን መድረሻቸው አንድ ቀን ዓላማቸው ይሆናል። አንድ ቀን ዓላማቸው ይሆናል። አንተ እንደዚህ ትሆናለህ ስትሉት ያን ወደ መሆን የሚገሰግሰው ሰው ነው። እንዴት ደስ ይላል! እግዚአብሔር ይመስገን። ወገኖቼ የሰው ልጅ በነቀፋ እንቀብረዋለን፣ በአድናቆት ደግሞ ከፍ ከፍ እናደርገዋለን። በነቀፋ ወደ ቀብር እንደምናወርደው ሁሉ በአድናቆት ደግሞ እንደ ሐውልት ከፍ ብሎ እንዲቆም እናደርገዋለን። አዎ ቃል ይቀብራል፣ ቃል ያነሳል። ጌታ ስም ለወጠለት። ስምዖንን ምን አለው? ጴጥሮስ አለው፣ አለት አለው። ይሄ ብቻ አይደለም። ከሐዋርያት መካከል በቅጽል ስም የሚጠሩ ነበሩ። ዛሬ የምንማረው ቶማስ እንደገና በቅጽል ስሙ ዲዲሞስ ሲባል ነበር። ልብ አድርጉ ወገኖቼ፣ ቶማስ የአገርኛ ስሙ ነው። ዲዲሞስ ደግሞ በዛ ዘመን ላይ የዓለም ቋንቋ የነበረው የግሪክኛ መጠሪያው ነው። ዛሬ በዓለም ቋንቋ በገነነው ቋንቋ የሀገራችንን ሰው በዛ ሀገር ቋንቋ እንደምንጠራው እንደዚህ ተደርጎ የሚቆላመጥ ሰው ነበር። ስለዚህ ቶማስ ተወዳጅ ሰው ነበር። ተወዳጅ ሰው ነበር። እግዚአብሔር ይመስገን። ይሄ ቶማስ ለሐዋርያነት መቼ እንደተጠራ አናውቅም። ነገር ግን ቶማስ አራቱ ሐዋርያት ከተጠሩ በኋላ ማንና ማን? እንድርያስና ጴጥሮስ፣ ያዕቆብና ዮሐንስ ከተጠሩ በኋላ ቶማስ በመሃል ገብቷል። ከዚያ በኋላ እነ ፊልጶስ እነ ናትናኤል ደግሞ መጥተዋል። ለምን ስንል እነዚህን ስድስት ደቀ መዛሙርት በዮሐንስ ወንጌል በምዕራፍ 1 ላይ እናገኛቸዋለን። በምዕራፍ 2 ላይ ደግሞ 12 ሆነው እናገኛቸዋለን። 12 ሆነው እናገኛቸዋለን። ስለዚህም ይህ ሐዋርያ መቼ እንደተጠራ አናውቅም። ነገር ግን ከሐዋርያት ዝርዝሩ ውስጥ አንድ ቦታ እንኳን ያልታጣ ሐዋርያ ነው። እግዚአብሔር በቶማስ ሕይወት ውስጥ ስላደረገው ነገር ስሙ የተመሰገነ ይሁን። በአዲስ ኪዳን ላይ ሁለት ስሞች ካሏቸው ደቀ መዛሙርት አንዱ ማን ነው? ቶማስ ነው። ስለዚህ ቶማስ የሚለው በአራማይክ የአራማይክ ስሙ ነው። አራማይክ ምንድን ነው? የዕብራይስጥና የዕብራይስጥ የሱርስት ቤተሰባዊ ቋንቋ ነው። በጌታችን በኢየሱስ ክርስቶስ ዘመን በብዛት ይነገር የነበረ ቋንቋ ነው። የብሉይ ኪዳን የጽሑፍ ቋንቋም የመጀመሪያው ዕብራይስጥ ነው። እንደ ትንቢተ ዳንኤል ያሉ ደግሞ የተወሰኑ ምዕራፎች በአራማይክ ተጽፈዋል። ስለዚህ አራማይክ ቋንቋ እንደ ሱርስት፣ እንደ ዕብራይስጥ፣ እንደ አረብ ቤተሰባዊ ወይም ሴማዊ ቋንቋ ነው። በአራማይክ ቋንቋ ቶማስ ይባላል። በዛ ዘመን ደግሞ ገናና በነበረው በግሪክ ቋንቋ ምን ይባላል? ዲዲሞስ ይባላል። የሁለቱም ትርጉሙ አንድ ነው፣ መንታ ማለት ነው። ስለዚህ ቶማስን ስንመለከተው ስያሜው ጽንሰትን፣ ስያሜው ልደትን የሚያመለክት ነው። ከሌላ ወንድም ጋር አብሮ የተወለደ በመሆኑ ቶማስ፣ ዲዲሞስ ወይም በአማርኛችን መንትያ እንደማለት ነው ተብሏል። ስለዚህ ስለ ቶማስ በሰፊው የዘገበልን ወንጌላዊ ዮሐንስ ነው። ቅዱስ ማቴዎስ ወንጌላዊ፣ ቅዱስ ማርቆስ ወንጌላዊ፣ ቅዱስ ሉቃስ ወንጌላዊ ቶማስን በስም ደረጃ ነው የጠቀሱት። ዮሐንስ ብቻ ስለ ቶማስ ፍንጮች ይሰጠናል ወይም የቶማስን ድምጾች ያሰማናል። ስለዚህ ቶማስን በዋና ዋና ቦታ ነው የምናገኘው። ጌታ ስለ ሞቱ ሲናገር ቶማስ ድምፁን ያሰማል። ትንሣኤ ሲሆን ቶማስ ድምፁን ያሰማል። ጌታ ስለ ዕርገት ሲናገር ድምፁን ያሰማል። በዋና ዋና በሆኑት ስቅለት፣ ትንሣኤ፣ ዕርገት ውስጥ የማን ድምፅ ይሰማል? የቶማስ ድምፅ ይሰማል። ስለዚህ ቶማስ ዋና ዋና የሆኑ ሃይማኖታዊ ርዕሶችን አበክሮ የሚጠይቅና የእምነት ምላሽ የሚሰጥ ሰው ነው። ዋና ዋና በሆኑ የሃይማኖት ርዕሶች ላይ የማይደራደር ሰው ነው። ዛሬ ስለ ቶማስ ስንነጋገር የሃይማኖት መሰረትን ማጥበቅ እንዳለብን እያስገነዘብን ነው። ልብ አድርጉ ወገኖቼ፣ ምግባርም ይሁን ስርዓትም ይሁን ትውፊትም ይሁን የሚቆመው ሃይማኖታዊ መሰረት ላይ ነው። የስላሴ መሰረታችሁ ምንድን ነው? የስጋዊ መሰረታችሁ ምንድን ነው? የምስጢረ ጥምቀት መሰረታችሁ ምንድን ነው? የቁርባን መሰረታችሁ ምንድን ነው? የትንሣኤ ሙታን መሰረታችሁ ምንድን ነው? ልብ አድርጉ። እነኚህ የሃይማኖት አዋጆች ናቸው። አዋጅን አርመን አይደለም የምንቀበለው፣ እንደወረደ ነው የምንቀበለው። እነዚህን የሃይማኖት አዋጆች ከላይ እንደወረዱ መቀበል ያስፈልጋል። ልብ አድርጉ ወገኖቼ፣ ሌሎች ነገሮች ሁሉ የባህሪ ድካም ናቸው። ሃይማኖትን አለመቀበል ግን አመፀኛነት ነው። ምንም የባህሪ ድካም የለውም። ምንም የሰውነት ድካም የለውም። የመጀመሪያው ያለመማር ስንፍና ነው። ሁለተኛው ነገር ደግሞ ለኛ ነገር ክብረት እየሰጠን እግዚአብሔር ራሱ ለሆነው ነገር ክብረት ማጣት ነው። ትክክለኛ ሃይማኖት ከሌለን ትክክለኛ ስብከት የለንም። ትክክለኛ ሃይማኖት ከሌለን ትክክለኛ ህብረት የለንም። ትክክለኛ ሃይማኖት ከሌለን ትክክለኛ አምልኮ የለንም። ምክንያቱም የአምልኮ፣ የህብረት፣ የቤተ ክርስቲያን፣ የአገልግሎት መሰረቱ ምንድነው? ሃይማኖት ነው። አንዳንድ ሰዎች ሃይማኖት አያድንም ይላሉ። ታዲያ ምንድነው የሚያድነው? ሃይማኖት እኮ አብ፣ ወልድ፣ መንፈስ ቅዱስ ነው። ሃይማኖት እኮ ክርስቶስ ሰው መሆኑ የሚተረክበት ነው። ክርስቶስ መድኃኒት መሆኑ የሚተረክበት ነው። ሃይማኖት ሰው በፍለጋ ያገኘውም አይደለም። በነገራችን ላይ ሃይማኖት የሚለው ቋንቋው ራሱ የኛ አይደለም። የሱርስት ቋንቋ ነው። የሶሪያ ቋንቋ ነው። ሃይማኖት ማለት መንገድ ማለት ነው። ምን አይነት መንገድ? ሰው ወደ እግዚአብሔር የደረሰበት መንገድ አይደለም። እግዚአብሔር ወደ ሰው የመጣበት መንገድ ነው። ይሄ መንገድ መቼ ነው የተጀመረው ስንል አዳም በገነት ጫካ በወደቀ ጊዜ አዳም ወዴት ነህ ብሎ ፍለጋን ሲያሰማ ተጀመረ። ይሄ መንገድ መቼ ተጠናቀቀ? ቀራንዮ ላይ ኢየሱስ ክርስቶስ ሲሰቀል ተጠናቀቀ። ስለዚህ ሃይማኖት ፍኖተ እግዚአብሔር ነው፣ የእግዚአብሔር መንገድ ነው። በምርምር የተገኘ አይደለም፣ በመገለጥ። ሰዎች ወደ እግዚአብሔር የደረሱበት አይደለም፣ እግዚአብሔር ወደኛ የመጣበት። ሰዎች ወደ እግዚአብሔር የመጡበት ቢሆን ኖሮ ሃይማኖት ሰብአዊ ፍልስፍና ወይም የምርምር ውጤት ይሆን ነበረ። እግዚአብሔር ወደ ሰው የመጣበት በመሆኑ ግን ሃይማኖት አብርሆት ነው። ሃይማኖት አስተርእዮ ነው። ሃይማኖት መገለጥ ነው። ልብ አድርጉ ወገኖቼ፣ ሃይማኖታችንን ከከሰርን በጣም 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 ትልቅ ኪሳራ ውስጥ ነው ያለነው። ሰይጣን ሃይማኖትን እያከሰረ አንዳንዴ በምግባር ያስቆነጀናል። ልብ አድርጉ። ሰይጣን ሲፈትን ሁሉን እያስጣል አይደለም፣ ያለን እየመሰለን እንዳንኖር በማድረግ ነው። ያለን እየመሰለን እንዳንኖር በማድረግ ነው። መናፍቅነት የሚባለው ምን ማለት ነው? መናፍቅ ማለት መንፈቅ ማለት ነው። ግማሽ ማለት ነው። ግማሽ ትምህርት፣ ግማሽ እውቀት፣ ግማሽ እምነት ያለው ማለት ነው። ስለዚህ ትንሽ እውቀቱን ይዞ የሚሮጥ ሰው እሱ ለኑፋቄ ይዳረጋል። ከፊል እምነትን ይዞ የሚሮጥ ሰው እሱ ለኑፋቄ ይዳረጋል። ሃይማኖትን እግዚአብሔር እስከፈቀደልን መጠን ካላወቅን በደል ነው፣ በደል ነው። እግዚአብሔር በገለጠልን መጠን ስለ እግዚአብሔር አለማወቅ ኃጢአት ነው። ያውም ደግሞ ብሉኝ ብሉኝ የሚሉ መምህራን ባሉበት ዘመን፣ ብሉኝ ብሉኝ የሚሉ ፍሬዎች ባሉበት ዘመን አለመማር ያስጠይቃል፣ ያስጠይቃል። ወገኖቼ ብዙ ሰዎች ትምህርትን ተዘናግተው ነው የሚሰሙት። ኑፋቄን ግን ከልባቸው ነው የሚቀበሉት። ውስጣቸው ይገባል። ለምን? እውነተኛው ትምህርት ሙግት አለው። እውነተኛው ትምህርት ፈተና አለው። ኑፋቄ ግን ዘር ነው፣ እንክርዳድ ነው ተብሏል። እንክብካቤ የሚፈልገው መልካሙ ዘር ነው። አረም ግን ያለ እንክብካቤ ነው የሚያድገው። እንክርዳድ ያለ እንክብካቤ ነው የሚያድገው። ስለዚህ የቶማስን ሕይወት ስናጠና በእውነተኛው እምነት መጽናት እንዳለብን እንረዳለን። ቶማስ የጌታን ሞት ላይ፣ ትንሣኤ ላይ፣ እርገት ላይ ቀጥ ብሎ ጠይቋል። ስለዚህ እኛም ልናስተነትን ይገባናል፣ ልንጠይቅ ይገባናል። ልብ አድርጉ። አንድ የባንክ ሰራተኛ ሁል ጊዜ የሚያጠናው ስለ ሐሰተኛ የገንዘብ ኖቶች አይደለም። እሱማ ምን ስፍር ቁጥር አለው? መቆሚያ እኮ የለውም። ስለ እውነተኛው የገንዘብ ኖት ነው የሚያጠናው። እውነተኛውን ማወቅ ሐሰተኛውን ለማወቅ ይረዳል። ስለዚህ ምንድነው የሥላሴ ትምህርታችን? ምንድነው የስጋዌ ትምህርታችን? ምንድነው የጥምቀት ትምህርታችን? ምንድነው የቁርባን ትምህርታችን? ምንድነው የትንሣኤ ሙታን ትምህርታችን? ወገኖቼ በጣም ደካማዎች ነን። ከማስታወሻችን ጀምሮ በቅጡ ስለማንይዝ፣ የጻፍነውን ደግመን እንኳ ስለማንከልስ፣ ከሌላ ቦታ ስንሰማ ዛሬ የሰማነውን የሚመስለን፣ ዛሬ የሰማነውን የሚመስለን። ወገኖቼ ኢየሱስ ክርስቶስን ከዚህ በኋላ በልዋጭ ቃል ትሰሙት ይሆናል እንጂ አዲስ ክርስቶስን አትሰሙ። ሰዎች ዛሬ አሁን ማለት ይፈልጋሉ። የዘመናችን ችግር ይሄ ነው አይደለም? ሁሉም ሰው ከኔ ነው የጀመረው ትምህርቱ፣ ሁሉም ሰው ሃይማኖት ከኔ ነው የጀመረው ማለት ይፈልጋል። የሃይማኖት መሰረቱ ራሱ እግዚአብሔር፣ አበው፣ ነቢያት፣ ሐዋርያት፣ ሊቃውንት፣ ደናግል፣ መነኮሳት ናቸው። ሃይማኖት ዱላ ቅብብሎሽ ነው። በሃይማኖት የዱላ ቅብብሎሽ ውስጥ የመጨረሻ ሯጮች ነን፣ በመጨረሻው ዘመን የተጠራን። ስለዚህ እንደ ቶማስ ጠንካራ ሰዎች መሆን ይገባናል። መሰረታችን ላይ ጊዜ የምናጠፋ ሰዎች መሆን ይገባናል። አለበዚያ ወገኖቼ መናፍቃን የማያውቁ ናቸው፣ ግን ጮሌዎች ናቸው፣ በጥቅስ የሚያደናግሩ ናቸው። በገበያ ስፍራ ላይ ካርታ እየጣሉ ቀይና ጥቁር እያሉ አሉ አይደለም? እኔ በእኛ ሀገር ብቻ ይመስለኝ ነበር፣ በአውሮፓ ሁሉ አይቻለሁ። በየመንገድ ላይ እንደሚያምታት ልክ እንደዛ አድርገው ያጨናብሩናል። ወገኖቼ ዛሬ ትልቁ ችግራችን ሃይማኖት ብቻ አይደለም፣ ሳይኮሎጂን እንኳን በቅጡ ስለማናውቅ ነው። ደረቅ ሳይኮሎጂን የተሰበከ ያለው በሃይማኖት ስም። ትችላለህ፣ ይሆናል፣ በል ይሆናል። በማን ስም? በእግዚአብሔር ስም። ኃይልን በሚሰጠኝ በክርስቶስ እኮ ነው። ኃይል አለ ነው የሚባለው አይደለም? እኛ ምን ኃይል አለን? ደካሞች ነን። ኃይለኛው ግን ኃይለኛ ያደርገናል። እግዚአብሔር ይመስገን። ስለዚህ ሰዎች የሚታመነውን አይደለም እያመኑ ያሉት፣ እምነታቸውን ነው እያመኑ ያሉት።
ይሆናል በል ይሆናል። በራሱ ብቻ ከሆነ እምነቱን ነው እያመነ ያለው። ኃይልን በሚሰጠኝ በክርስቶስ በወደደን በእርሱ ከአሸናፊዎች እንበልጣለን። ስለዚህ ወገኖቼ ደረቅ ሳይኮሎጂ ዛሬ እምነትን እየተካው ነው ያለው። እኛ እምቅ ድካም ነው ያለን፣ ምን እምቅ ኃይል አለን? ሳይኮሎጂ አይደለም የሚለን፣ እምቅ ኃይል አለህ ነው የሚለው። እኛ ያለን እምቅ ድካም ነው። ጌታ በህይወታችን መስራት የጀመረው ከእንቅልፋችን አይደለም፣ ከህመማችን አይደለም፣ ከሙታንነታችን ነው። ሙታን ነበራችሁ ነው የሚለው። ያለ ክርስቶስ ምን ነበራችሁ? ሙታን ነበራችሁ። ከሙትነታችን ነው የጀመረው። እግዚአብሔር ይመስገን።
አሜን።
ወገኖች እንደ ወንጌል ትሁት የሚያደርግ የለም። ሰዎች ግን ወንጌል ይዘው ትዕቢት ነው የያዙት። ትዕቢት፣ እገሌ እንደዚህ ነው፣ እገሌ ያልገባው ነው እያሉ ሰንጠረዥ ማውጣት ውስጥ ነው የገቡት። ስለዚህ እነኚህ ሰዎች በወንጌል አይደለም ያሉት፣ በሕግ ነው ያሉት። ምክንያቱም ሁል ጊዜ ትዕቢትን የሚጭር ምንድነው ስንል ሕግ ነው። ሕግ ነው። የሰው ልጅ የሚፈርድበትን ሕግ ሲመካበት ይኖራል። በወንጌል ውስጥ ግን ትህትና ነው ያለው። ክርስቶስ ስለ ኃጢአት የሞተ እኮ ነው። በቸርነቱ ተቀበለኝ ነው። በዚህ ውስጥ ምን አይነት ትምክት አለ? ምን አይነት ሌላውን ለመናቅ ምን አይነት ርዕስ ማውጣት እንችላለን? ወገኖቼ ወንጌልን በአፋችን እየጠራን ግን በእግራችን ሕግን እንዳንረግጥ፣ ወንጌልን በአፋችን እየጠራን ትዕቢትን እንዳንኖረው እግዚአብሔር ይርዳን።
አሜን።
አዎ ቶማስ ለኛ ለህይወታችን ለዘመናችን የሚጠቅሙ ባህሪያት ተዘግበውለታል። እኛ ቶማስን የምናውቀው በተጠራጣሪነት ነው አይደለ? ቶማስ ሲባል ተጠራጣሪ ነው። መጽሐፉ ግን እንደዛ አይገልጠውም። ቶማስ ስሜቱን የሚገልጥ ሰው ነው። ስሜታቸውን የሚገልጡ ሰዎች ፈጣን ፈውስ ያገኛሉ። ልብ አድርጉ። ቶማስ ግን ስሜቱን ይገልጥ የነበረው ማን ጋር ነበረ? ክርስቶስ ጋር። ስሜታችንን መግለጥ መልካም ነው። ስሜታችንን የምንገልጥበትን ቦታ መለየት መልካም ነው። ውጤቱ ፈውስና መሰረት ነው። እግዚአብሔር ይመስገን።
አሜን።
ስለዚህ ቶማስ የመጀመሪያ ባህሪው ምን ነበር ስንል ላመነበት ነገር ዋጋ መክፈል አይፈራም ነበር። ወገኖች ሰዎች ከተተከሉበት የሚነቀሉት ለምንድን ነው? ዋጋ መክፈል ስለማይፈልጉ ነው። ሰዎች ከቤት ቤት ሲዘዋወሩ የሚኖሩት ለምንድን ነው? ሰዎች አንድ መሰረትን ለጉልላት የማያበቁት ሁል ጊዜ መሰረት የሚመሰርቱ ሰዎች የሚሆኑት ለምንድን ነው? ዋጋ መክፈል ስለማይፈልጉ ነው። ዋጋ መክፈል የማይፈልጉ ሰዎች ሁል ጊዜ መስራቾች ናቸው። ብዙ መሰረት አላቸው፣ አንድ ጉልላት ግን የላቸውም። በዮሐንስ ወንጌል በምዕራፍ 11 ቁጥር 16 ላይ ጌታ ወደ ይሁዳ እንሂድ አለ። 11ዱም ደቀ መዛሙርት መጡና አይሁድ ሊገድሉ ይፈልጋሉ፣ አንሄድም አሉ። ጌታ አሁንም ልባቸውን ለማነሳሳት ወዳጃችን አልዓዛር ታሟል፣ ተኝቷል፣ ልቀሰቅሰው እሄዳለሁ አለ። አልገባቸውም። አይ መሄድ የለብንም አሉ። አሁንም ልባቸው እንዲቆርጥ አልዓዛር ሞቷል፣ ላስነሳው እሄዳለሁ፣ በዛ ውስጥ የእናንተ እምነታችሁ ያድጋል አላቸው። አሁንም ደስተኛ አይደሉም። በዚህ ጊዜ ቶማስ ዘራፍ ብሎ ተነሳ። ስለዚህ ዲዲሞስ የሚሉት ቶማስ ለባልንጀሮቹ ለደቀ መዛሙርት ከእርሱ ጋር እንሞት ዘንድ እኛ ደግሞ እንሂድ አለ። ሞት ካስፈለገም ከማን ጋር መሞት አለብን? ከክርስቶስ ጋር። አንለየውም። እንጀራ ሲያበረክት ተከትለ ነው መስቀል ሲመጣ አንለየውም። ከክርስቶስ ጋር ክርስቶስ የሚያስከፍለውን ዋጋ አብረን እንከፍላለን።
ስለዚህ ቶማስ ሕይወቱን ቁጭ አደረገ። ልብ አድርጉ። ጌታን ለመከተል ገንዘብን ማስቀመጥ፣ ጉልበትን ማስቀመጥ፣ ጊዜን ማስቀመጥ፣ ዝናን ማስቀመጥ አይበቃም። ሕይወትን ማስቀመጥ ይገባል። ሕይወትን አስቀመጠ። ከእርሱ ጋር እንሞት ዘንድ እንሂድ አለ። ስለዚህ ቶማስ ደፍሮ የሚያደፋፍር ሰው ነበረ። ላመነበት ነገር የሚመጣውን ዋጋ በሙሉ ለመክፈል ዝግጁ ነበረ። ይሄ ብቻ አይደለም። የቶማስ ሌላው ባህሪው ምንድን ነው? ያልገባውን ነገር እንደገባው አድርጎ አያስመስልም ነበር። ምን አይነት ትምህርት የማይገባው ሰው ነው እንዳይባል፣ ምን አይነት ንግግር የማይገባው ሰው ነው እንዳይባል፣ ቶማስ ያልገባውን ነገር አልገባኝም ነው የሚለው። የማያውቀውን ነገር አላውቅም ነው የሚለው። ይሄንን ታውቃለህ ሲባል ይሄንን እኔ አላውቅም አስረዱኝ ነው የሚለው። በሃይማኖት ለመጽናት ወሳኝ ከሆኑ ነገሮች አንዱ ያልገባንን ነገር እንደገባን አድርገን አስመስሎ መያዝ ነው። ወገኖቼ በእግዚአብሔር ቤት ውስጥ ዛሬ የገባቸውና የገባቸው የሚመስሉ ሰዎች አሉ። አካሄድ እያጠኑ አጠገባቸው ያለውን እያዩ በእግዚአብሔር ቤት ውስጥ የግልባጭ ኑሮ ይኖራሉ። እውነተኛውን ኑሮ ግን አይኖሩም። የዚህ ችግሩ ምንድነው ስንል ያልገባቸውን አልገባንም አይሉ። ስለዚህ ያልገባቸውን ነገር አንድ ቀን አቋማቸው ያደርጉታል። አንድ ቀን ሃይማኖታቸው ያደርጉታል። ለዚህ ነው የደርግ ስርዓት እንደወደቀ ሁሉም ሰው በነበረው ስርዓት ደጅ ወጥቶ ማምለክ ስላልቻለ በየቤቱ መጽሐፍ ቅዱስ ያጠና ነበረ። እርስ በርሱ ያላስተማሪ ያጠና ስለነበረ ሁሉም በየጓዳው የራሱን doctrine መስርቷል። ነፃነት መጥቷልና ውጡ ሲባል ይሄ ሁሉ ሃይማኖት ፈላ። ያችሁ የመጽሐፍ ቅዱስ ጥናቶች ያለ መሪና ያለ መመሪያ ከሆኑ ለብዙ ሃይማኖት መመስረት ምክንያት ይሆናሉ። ምክንያት ይሆናሉ። ይሄ ዛሬ እያየነው ነው፣ ወደፊት በደንብ ይገባናል። በምድሪቱ ላይ ምን አይነት ከሃዲ ትውልድ እንደሚያፈልቅ ይሄ ነገር። ምክንያቱም የኑፋቄነት መጨረሻው ክህደት ነው፣ ክህደት ነው። ቶማስ በዮሐንስ ወንጌል በምዕራፍ 14 ቁጥር 1 እስከ 6 ላይ ያለውን ታሪክ ስናነብ አላውቅም ነው የሚለው። ወገኖቼ በህይወት ውስጥ በክርስትና ውስጥ አላውቅም እንደሚል ቃል የሚያስደስት ምን ነገር አለ? አለማወቅ አያስከስስም እኮ። አለማወቅ ለማወቅ በር መክፈት ነው። አለማወቅ ለማወቅ ልብን መክፈት ነው። አላውቅም በሉ። ምክንያቱም ሁሉን ነገር ካወቃችሁ ኖራችሁ ጨርሳችኋል። የምንኖረው እኮ ገና የማናውቀው አዲስ ነገር ስላለ ነው። አላውቅም። በጣም የሚያውቁ ሰዎች የእውቀታቸው ልክ አለማወቅ መሆኑን ነው የሚናገሩት። በመንፈሳዊ ዓለምም ወገኖቼ፣ በመንፈሳዊ ዓለም መንፈሳዊ ማዕረጋት አሉ። ከመንፈሳዊ ማዕረጋት የመጨረሻው ምንድነው ቢባል እግዚአብሔርን ማወቅ ነው። እንዴ ሲጀመር እግዚአብሔርን በማወቅ አይደለም የተጀመረው። የመጨረሻው ማዕረግ እግዚአብሔርን ማወቅ ነው። እግዚአብሔር ማለት አውቀን የማንጨርሰው እግዚአብሔር ነው። እግዚአብሔር ይመስገን።
አሜን።
ስለዚህ ቶማስ አላውቅም ማለት እኔ መንገድ እውነትና ሕይወት ነኝ የሚል ቃል እናውቃለን አይደለ? በጣም አስደናቂ ቃል ነው። በጣም የሚያስደስት ቃል ነው። በጣም የሚያረጋጋ ቃል ነው ወገኖቼ። ይሄ ቃል ግን የተነገረው ለማን ነው? ለቶማስ ነው። ለቶማስ ጥያቄ የተሰጠ መልስ ነው። መልሱን እናውቃለን፣ ለማን እንደተመለሰ ግን አናውቅም። ስለዚህ ቶማስ ይሄ ክቡር ቃል ይወጣ ዘንድ ምክንያት የሆነ ሰው ነው። አንብብላችሁ በአባቴ ቤት ብዙ መኖሪያ አለ። ስለዚህ መኖሪያ ያለው በአባቱ ቤት ከሆነ በዚህ ዓለም ያለው ምንድነው? መቆያ ነው። የስደተኛ ጣቢያ ነው። ይኸው መኖሪያ አጥተናል አይደለ? በዚህ ዓለም ላይ የመኖሪያ እጥረት አለ በዚህ ዓለም ላይ። በላይ ግን ብዙ መኖሪያ አለ። እንዲህስ ባይሆን ባልኋችሁ ነበረ። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ስለዚህ በሰማይ ያለው ስፍራው ብቻ ሳይሆን በሰማይ ያለው ያጽናናን ክርስቶስም ነው። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ አለ። ስለዚህ 11ዱ ገብቷቸዋል ማለት ነው፣ አውቀዋል፣ ዝም አሉ። ቶማስ ግን ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። የድፍረት ይመስላል አይደለ ወገኖቼ? የማልመጥ ይመስላል አይደለ? በትክክል አልገባውም። ምክንያቱም ኢየሱስ ክርስቶስ በቅንነት ነው የመለሰለት። እኔ መንገድና እውነት ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ስለ ብዙ መንገዶች ቢነግረው አሁንም ሁለተኛ ይደናገራል። ግን አንድ መንገድ ነው ያለው። ወደ አብ የሚገባበት አንድ መንገድ ነው ያለው። ወደ አባቱ ለመድረስ ጎዳና፣ ወደ ወለደውም ለመግባት በሩ ኢየሱስ ክርስቶስ ነው ይላል ቅዳሴያችን። ስለዚህ መንገዱም በሩም ከተገኘ መንገዱ መድረሻ ነው፣ በሩ ደግሞ መግቢያ ነው። መንገዱንና በሩን ያገኘ ሰው እኮ አርፏል። ጌታ ለቶማስ ይህን መልስ ሰጠ። ቶማስ ያልገባውን ነገር እንደገባው አድርጎ የሚይዝ ሰው አልነበረም። ይሄንን ብጠይቅ ገና እዚህ ላይ አልደረስክም ወይ ተብዬ እናቃለሁ የሚል ፍርሃት አልነበረውም። ይሄ ክርስቶስን ለማመን ወሳኝ ነገር ነው። ይሄ በሃይማኖት ለመጽናት ወሳኝ ነገር ነው። ምንድነው ያልገቡን ነገሮች ወገኖቼ? በጣም መገንዘብ አለብን። ጊዜው አሁን ነው። ሶስተኛ የቶማስ ባህሪ ምን ነበር ስንል ለማመን በቂ መረጃ የሚፈልግና ደፋር ሰው ነበረ። በኢትዮጵያ ቤተክርስቲያን እንደሚነገረው ቶማስ የሃይማኖት ቡድኑ ከሰዱቃውያን ወገን ነበር ይላሉ። ሰዱቃውያን ትንሣኤ ሙታንን የሚቀበሉ አይደሉም። ስለዚህ ኢየሱስ ክርስቶስ ከሞት ተነሳ ሲባል መቀበል ከበደው። እኔ ጣቴን ወደ ተወጋው ጎኑ ወደ ተቸነከረው እጆቹ ካላስገባው አላምንም አለ። ግን እውነተኛው ክርስቶስ ባለችንካሩ መሆኑን ያውቃል። ስለዚህ እውነተኛውን ክርስቶስን ለማወቅ ትንሣኤን ለመቀበል ይሄ ሰው ማስረጃ ያደረገው ችንካሩን ነው። ቶማስ እንደዚሁ የሚያምን ሰው አይደለም። ሰዎች ስላመኑ ከአካባቢው ላለመለየት ብሎ የሚያምን ሰው አይደለም። እውነት ነው ወገኖቼ፣ ወደ እግዚአብሔር መንግስት በምርጫ እንጂ በመደባለቅ አይገባም፣ አይገባም ወገኖቼ። በገሌ እምነት መግባት አይቻልም። አገልጋዮችን በመወዳጀት መግባት አይቻልም። ወደ እግዚአብሔር መንግስት የምንገባው ከእግዚአብሔር ጋር በመተዋወቅ ነው። ስለዚህ ማስረጃ ፈልጋለሁ አለ። ካላየው። ይሄ ብቻ አይደለም፣ ደፋርም ሰው ነበረ። ምክንያቱም ይህንን ክፍል ስንመለከት ሐዋርያት አስሩ ሐዋርያት አይሁድን ፈርተው በር ዘግተው በፍርሃት እየተንቀጠቀጡ ተቀምጠው ነበረ። ቶማስ ግን እንዴ ምን ያመጣሉ ብሎ በር ከፍቶ ወጥቶ ከተማ ይዞር ነበር። እስቲ እንኩኝ ነው። ደፋር ነበረ። ወደ ኋላ ላይ እንመጣበታለን። ዮሐንስ ወንጌል ምዕራፍ 20 ቁጥር 24 ላይ እንዲህ ይላል፣ ነገር ግን ከ12ቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም። ሌሎቹ ደቀ መዛሙርት ጌታን አይተነዋል አሉት። እርሱ ግን የችንካሩን ምልክት በእጆቼ ካላየው፣ ጣቴንም በችንካሩ ምልክት ካላገባው፣ እጄንም በጎኑ ካላገባው አላምንም አላቸው። ያለማመን ፍላጎት ነው ያለው አይደለም። ለማመን ግን ምክንያት ይፈልጋል። እንደዚሁ አያምንም። እነሱ ስላመኑ አያምንም። ስላመነ ነው የሚያምነው። ስላመነ ነው የሚያምነው። ይሄ ነው ብዙ ጊዜ ወገኖች በእግዚአብሔር ቤት ውስጥ ብዙ ጊዜ ከማያጸኑን ነገሮች አንዱ ምንድነው ስንል የምንወደው ሰው ካመነ እናምናለን፣ እሱ ሲክድ ደግሞ እንክዳለን።
በእግዚአብሔር ቤት ውስጥ ወገኖቼ በተለያየ መንገድ መጥተን ሊሆን ይችላል። በተለያየ መንገድ ጥሪው ደርሶ ሊሆን ይችላል። የጠራን ግን እግዚአብሔር ነው። ይሄንን መገንዘብ አለብን እንጂ እንደዚህ ተያይዘን የምንገባበት ተያይዘን የምንወጣበት አይደለም። የእግዚአብሔር ቤት የደቦ አምልኮ አይደለም ያለው ወገኖቼ። በግላቸው ያመኑ በህብረት ተሰባስበው አምልኮታቸውን የሚፈጽሙበት ነው። አራተኛ ቶማስ ከተገነዘበ በኋላ በእውነት የሚያምን ሰው ነበረ። ከገባው በኋላ ከተገነዘበ በኋላ በእውነት ነው የሚያምነው። ሕይወቱን ይሰጥ ነበረ። ዮሐንስ ወንጌል ምዕራፍ 20 ቁጥር 26 ላይ እንዲህ ይላል፣ ከ8 ቀንም በኋላ ደቀ መዛሙርቱ ደግመው በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ። ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከዚህ በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንክ እንጂ ያላመንክ አትሁን አለው። ቶማስም ጌታዬ አምላኬ ብሎ መለሰለት። ጌታዬ እገዛልሃለሁ፣ አምላኬ እኖርልሃለሁ እኮ ነው። ስለዚህ ቶማስ በትክክል ከገባው በኋላ ለገባው ነገር የሚኖር ሰው ነው። አለፍ አለፍ እያልን ስንመለከት በጽርሐ ጽዮን ከጸኑ ደቀ መዛሙርት አንዱ ማን ነው? ቶማስ ነው። ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ተባለ። ያቺ የተሰበሰቡባት ስፍራ ጽርሐ ጽዮን ትባላለች። በሐዋርያት ሥራ በምዕራፍ 1 ቁጥር 13 ላይ እንደምናነበው በጸሎት ይተጉ ከነበሩ አንዱ ማን ነበረ? ቶማስ ነበረ። ምክንያቱም በጸሎት ይተጉ የነበሩ ስም ዝርዝራቸው ተጠቅሷል። በጸሎት የሚተጉ በእግዚአብሔር ፊት ይታወቃሉ። ይህ ቶማስ በፋርስና በህንድ ወንጌልን የሰበከ ሐዋርያ እንደሆነ በትውፊት በሁሉም አብያተ ክርስቲያናት የቤተ ክርስቲያን ታሪክ ይታመናል። አገልግሎቱንም የፈጸመው በዛች በህንድ በ72 ዓመተ ምህረት በሰማዕትነት ነው። ስለዚህ ቶማስ ይጠይቅ የነበረው ተጠራጥሮ ለማጠራጠር አይደለም፣ አልነበረም። ጥያቄውን ነው ይጠይቅ የነበረው። ጥያቄውን መፈተኛ አልነበረም። ያልገባውን ነገር በትክክል እንዲገባው መፈለግ፣ የገባውን ነገር ደግሞ በትክክል ለመኖር መሻት ነው። እንደዚህ አይነት ቶማሶች ያስፈልጋሉ በዛሬ ዘመን። ሰው ሁሉ ተያይዞ በሚጠፋበት ዘመን፣ ሰው ሁሉ ከጎረቤቱ ላለመለየት ከእግዚአብሔር መለየትን በመረጠበት ዘመን ላይ እንደ ቶማስ ያሉ ሰዎች ያስፈልጋሉ። እንደ አካባቢው ሳይሆን፣ እንደ ዘመኑ ሳይሆን፣ እንደ እግዚአብሔር ቃል የሚኖሩ ቶማሶች ያስፈልጋሉ። ከቶማስ ሕይወት ምን እንማራለን? የመጀመሪያው ላመንበት ነገር ዋጋ ለመክፈል መድፈር ያስፈልገናል። ቶማስ ከክርስቶስ ጋር እንሞት ዘንድ እንሂድ አለ። የእግዚአብሔርን ክብር ነው ያየው። ማን ከሞት ሲነሳ? አልዓዛር ከሞት ሲነሳ። ወገኖቼ ላመንበት ነገር ዋጋ ለመክፈል ስንጨክን የእግዚአብሔር ክብር እየተገለጠልን ነው የሚመጣው። ሁለተኛ ያልገባንን ነገር መጠየቅ እንጂ ተደባልቀን መጓዝ የለብንም። የምንኖረው ገና ለማወቅ ነው ወገኖቼ። አገልጋዮች እንኳን ያልገባን ነገሮች አሉ። ምክንያቱም የሃይማኖት ምስጢርን ማንም አልጠነቀቀውም። ነገረ ሃይማኖትን ጠንቅቄ ያውቃለሁ ማለት ከውቅያኖስ በማንኪያ እየዘገኑ ጨርሳለሁ ማለት ነው። በጣም ሰፊ ነው። ይሄ ብቻ አይደለም። እምነታችንን በእውነተኛ እውቀት ላይ መመስረት አለብን። የእውነተኛ እምነት መሰረቱ ምንድነው? የእግዚአብሔር ቃል ነው። ትክክለኛ እውቀት ወደ ትክክለኛ እምነት ያደርሳል። ትክክለኛ እምነት ወደ ትክክለኛ አምልኮት ያደርሳል። ይሄ ብቻ አይደለም። አጉል ድፍረቶች ማየት የሚገባን እንዳናይ ያደርጉናል።
ከ8 ቀን በኋላ ነው ኢየሱስን ያየው አይደለም? ባጉል ድፍረት በር ከፍቶ ወጥቶ ነበረ። ስለዚህም ወገኖቼ ህብረቱ የነበረው የሐዋርያት ህብረት የፈሪዎች ህብረት ነበረ። በህብረት መገኘት ነበረብን። ምክንያቱም ጌታ በህብረት የሚያውቃቸውን በህብረት ነው የሚገለጥላቸው። እግዚአብሔር ያግዘን።
አሜን።
ይሄ ብቻ አይደለም ወገኖቼ፣ ሰብአዊ ድፍረት ሳይሆን የመንፈስ ቅዱስ ድፍረት አስፈላጊ ነውና ይህንን መለመን ይገባናል። በመጨረሻም ያመንነውን በጽናት ልናትመው ይገባል። ላመንበት ነገር ማህተሙ ምንድነው? ጽንዓት ነው። ቶማስ የዛሬውን ፍርክርክ ህይወት፣ የዛሬውን ያልተሟላ እምነት ያለበትን የኑፋቄ ዘመን የሚገስጽ ህይወትና ታሪክ ያለው ሰው ነው። በእውነት ባመንነው እንድንጸና ባመንነውም ደግሞ ለብዙዎች መዳን ምክንያት እንድንሆን እግዚአብሔር መንፈስ ቅዱስ ያግዘን።
አሜን።
አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለረዳህን፣ ይህን ጊዜ ስለሰጠህንም ክብር ለአንተ ይሁን። እንደ ቸርነትህ የሰማነውን ቃል በልቡናችን እንድታሳድርብን 30፣ 60፣ 100 ፍሬ ያፈራ ዘንድ እንድትረዳን በሃይማኖት በምግባርም እንድታጸናን ጌታ ሆይ እንማልድሃለን። ስለ ሁሉም ያንተ ስም ብሩክ ቅዱስ ይሁን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባሃል። መንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።